ያለሁት ዱባይ ነው እና ዱባይ መጥቻለሁ። ቤተሰቦች፣ ያልገባኝም ነገሮች አሉ። አንደኛው ሀይሚ ለምን እንደዛ እንደሆነች ነው። በጣም ነው ያሳዘነችኝ እውነቱን ለመናገር።
ሀይሚ እንደዛ ሆና ማየት ማንም ሰው አይፈልግም። ማንም ሰው አይፈልግም። እደግመዋለሁ፣ አሁንም ማንም ሰው አይፈልግም። የሀይሚን እንባ እኛም ቢሆን ማየት አንፈልግም። ምክንያቱም ሀይሚ ያለ ብሩክ፣ ብሩክ ያለ ሀይሚ ማየት አንፈልግም ሁሉ ማለት ነው። እኔ ማየት አልፈልግም ብሩክን ያለ ሀይሚ፣ ሀይሚ ያለ ብሩክ ማየት አልፈልግም። ምክንያቱም ደስ አይልም። የለመድናቸው አንድ ላይ ነው። ደስታ የሚሰጡን አንድ ላይ ሲሆኑ ነው። እኛ የምንደሰተው የእነሱን ደስታ ስናይ ነው እኛ የምንደሰተው። ምክንያቱም በቃ የሆነ ነገር ሰጠናቸዋል። ለእኛ ለራሳችን እንደ ቤተሰብ አድርገን ስለቆጠርናቸው የሆነ ነገር ሲፈጠር እኛም ይደብረናል። ስለዚህ በሀይሚ እንደዛ መሆን ማንም ሰው ቢሆን ደስተኛ ሊሆን አይችልም። በቃ እውነቱ ይሃ ነው።
ከዛ ሁሉ ነገር ነው ለመሸሽ እዚህ የመጣሁት። እየተፈጠሩ ያሉትን ነገሮች ሁላ እንዴት እንደምንፈታቸው ነው ያላቅም እኮ።
እንዴት እንደምፈተውማ ልንገርህ። አውራት ብሩኬ፣ አሁንም ቢሆን አውራት፣ አልረፈደም። ማስተካከል ትችላላችሁ፣ ማስተካከል ትችላላችሁ። አንተ ወደ እሷ ሂድ ወይ እሷ ወደ አንተ መምጣት አለባችሁ። እሷ እንኳን አልሸነፍ ብትል አንተ መሄድ አለብህ ብሩኬ። ሀቁ እንደዛ ነው። ሀቁ እንደዛ ነው። ሂደህ በቃ ጠይቃት። አንተም ቢሆን በቃ push አድርግና ጠይቃት። ሰላም ሰላም አይደል የምትፈልግ አንተስ አንተም ሰላም እስከምትፈልግ ድረስ ሂደህ እሷን ያለውን ነገር ለመናገር ሞክር፣ ለመጠየቅ ሞክር። ሀይሚም ደግሞ ቢሆን እኔ አሁን እዚህ ላይ አንድ ነገር የምነግራችሁ ነገር ቢኖር family፣ አሁንም ቢሆን በመሀላቸው ያለውን ሰው በሙሉ ካላስወጡ እነዚህ ልጆች የሚታረቁ ራሱ አይመስለኝም። እውነት ስነግራችሁ እነሱ ለብቻቸው ማውራት እስካልጀመሩ ድረስ የሚስማሙ አይመስለኝም። ምክንያቱም ሀይሚም ሀሰን ጋር ሂዳ ለምን እንደዚህ ያደረክ እንደ ያን ሳይሆን አሁን ዋናው መፍትሄው ነው የሚፈለገው ዋናው መፍትሄው ከዚህ በኋላ ለሚመጣው ነገር ማስተካከል ያለውን ነገር fix እያደረጉ መሄድ ነው እንጂ ያለብን እንደገና ሌላ የኋላ ነገር እያነሳን ደግሞ እንትን የምንል ከሆነ ከባድ ነው የሚሆነው። ስለዚህ በቃ እናንተ ሰላም ሆናችሁ ነው ማየት የምንፈልገው። ሰላም ሁኑ። ሌላኛ ምንም የምንፈልገው ነገር የለም። ደስተኛ ሆናችሁ እና ማየት ነው የምንፈልገው። የምንናፍቀው ይሄንን ነው። እናንተ የድሮና ሀይሚና ብሩክ ነው የምንፈልጋችሁ። አሁን ላይ እያረጋችሁት ያለውን ነገር ልክ አይደለም። ስለዚህ አንድ ላይ ሁኑ እባካችሁ፣ እባካችሁ የእኛንም ልብ እንደዚህ አትስበሩት። የእውነቴን ነው የምነግራችሁ፣ የእኛንም ልብ አትስበሩት። እኔ እንደ አንድ audience ሁኜ ልንገራችሁ፣ የምታዩት ከሆነ ብሩክም ሀይሚ በቃ እያደረጋችሁት ያለው ነገር በጣም ልክ አይደለም፣ ልክ አይደለም። በቃ ልባችንን እየሰባበራችሁት ነው። እውነቱን ነው የምነግረው፣ ልባችንን እየሰባበራችሁት ነው። ስለዚህ ያለውን ነገር እባካችሁ እባካችሁ በውስጥ እናንተ ራሳችሁ ጨርሳችሁ ኑልን። በቃ ሌላኛ ምንም የምንፈልገው ነገር የለም። አንተም ብሩኬ፣ አንቺም ሀይሚ በቃ ተገናኙና አውሩ፣ አለቀ። አሁንም ቢሆን አልረፈደም። ሳይመለስም ቢሆን እኮ ሀይሚ ማውራት ትችያለሽ አይደል እንዴ? አንቺም ቢሆን ስልክም ቢሆን ደውለሽ በ text ም ቢሆን voice እየተላላካችሁም ቢሆን ማውራት ትችላላችሁ። ያለውን ነገር ግዴታ እስከሚመጣ መጠበቅ የለብሽም። ስለዚህ ቢያንስ እንኳን በስልክ አውርታችሁ በቀጣይ ቪዲዮ አንድ ላይ የሆነ ሰላም አውርዳችሁ ማየት እንፈልጋለን። እባካችሁ እባካችሁ ልባችንን አትስበሩት። የእናንተ ደስታ ነው እኛን የሚያስደስተን። ስለዚህ እባካችሁ ከቻላችሁ ይህንን ነገር ብቻ አድርጉልኝ። ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ የኔ እንቁ ጣፋጭ ቸኮሌት family እንዴት ናችሁ? ሁሉ ሰላም። So ዛሬ በብሩኬ ቤት ቪዲዮ post ተደርጓልና እሱን እንመለከታለን። ከመመለከታችን በፊት ግን አንድ መናገር የምፈልገው ነገር አለ። እሱም ምንድነው? ከዚህ በፊት post ባደረግኩት ቪዲዮ በጣም ብዙ ሰው ሀይሚን ለምንድነው እንደዛ የሆንክባት ምናምን ነገር የሚል comment አይቻልም። እናንተም ብዙዎቻችሁ የጻፋችሁት comment እንደዛ ነው። ስለዚህ እኔ አንድ ነገር ላሳውቃችሁ ልነግራችሁ የምፈልገው ነገር እኔ ከነሱ ጥላቻ ወይም ደግሞ ሌላ አይነት ነገር አጀንዳ ይዤ አይደለም የተነሳሁት ከዚህ ላይ። ይሄ ቪዲዮ entertainment ነው። Entertainment እስከሆነ ድረስ so አንድ ቪዲዮ የሚሰራው ወይ ሊያስተምር ነው ወይም ደግሞ ሌላ አይነት ነገር አጀንዳ ይዞ ነው የሚመጣው። ስለዚህ እኔ እያወራሁት ያለሁት so ፊልምም ከሆነ እንደ character ኡ ነው የምመልስላችሁ አስተያየቴን የምሰጠው። So እንደዛ ነው። በሌላ ነገር አትመልከቱት ለማለት ፈልጌ ነው። ይህንን ቪዲዮ like አድርጋችሁ ጀምሩልኝ። መጨረሻ ላይ ትልቅ የሆነ መልእክት አስተላልፋለሁ። አብራችሁ ይቆዩ።
መስገን ብዙ ነገር አልነገርኳችሁም እና ያለሁት ዱባይ ነው እና ዱባይ መጥቻለሁ ቤተሰቦች። እዛ አዲስ አበባ ላይ ሆኜ ብዙ ነገሮችን እያየው ነበር እና እኔ ከሄድኩ በኋላ የተፈጠሩት ነገሮችንም አይታችኋልም እያየው ነበር። ያልገባኝም ነገሮች አሉ። አንደኛው ሀይሚ ለምን እንደዛ እንደሆነች ነው። በጣም ነው ያሳዘነችኝ እውነቱን ለመናገር የምር አንጀቴን የበላችሁ። ግን ደግሞ አሁን እኔ ምክንያቷን ያልገባኝ ማለት እኔ ሄድኩኝ ግን እዚህ እኔ ለመዝናናትና ብዙ ማደርጋቸው ነገሮች ስላሉ ነው የመጣሁት። ግን ያንቺ እንደዛ ማልቀስ ምንም ሊገባኝ አልቻለም። ሀይሚ እውነት እኔ ላንቺ ያለኝ ቦታ ታውቂያለሽ፣ እንዴት እንደምወድሽ እንዴት እንደማከብርሽ ታውቂያለሽ። እና እንዴት ብዬ ላስረዳ በጣም ነው የከበደኝ እመቤቴ። እንደዛ እያለቀሽ የኔ መሄድ የኔ ከአንቺ መራቅ እንደዚህ የሚያሳስብሽ ከሆነ ያ ሁሉ ነገር ለምን እንደፈጠርሽ ነው ያልገባኝ። እኔ እውነት ሀይሚዬ ያ ሁሉ ነገር ለምን እንደዋሸሽኝ ነው ያልገባኝ። እና ያ ሁሉ ነገር ተፈጥሮ እንኳን
እዚህ ላይ አንድ ነገር እኔ መናገር የምፈልገው ለብሩኬ፣ አንድ እንደዚህ በመሀላቸው የሆነ ነገር ሲገባ በቃ ሌላ ሰው አታስገቡና አብራችሁ እናንተ ብቻ ነገሩን ለመጨረስ ሞክሩ። አሁንም ቢሆን ብሩኬ ምክንያቷን በደንብ እንድትጠይቃት እፈልጋለሁ። ምክንያቷን ጠይቃት። እንደዚህ የሆነችበት ምንድን ነው ምክንያቷ ብለህ መጠየቅ መቻል አለብህ። በቃ በ deep still እሷ እንኳን አድበስብሳ ብትነግርህ አንተ ፈትፍተህ የማግኘት እንትን አለብህ፣ ግዴታ አለብህ። ምክንያቱም የምትወዳት የምታከብራት ለእሷ ልዩ ቦታ ካለህ so እሷ እንዳትጎዳ ነው አይደል? ይህን ሁሉ ነገር የምታደርገው፣ ይህን ሁሉ ነገር የሚሆነው እንዳትጎዳ፣ አንተም እንዳትጎዳ፣ so በዙሪያቸው ያለም ሰው እንዳይጎዳ ነው አይደለ? ስለዚህ so ይቺ ልጅ ምንድነው የደበቀችኝ? ምንድነው መናገር የምፈልገው? ምንድነው ያልተረዳኋትም ብለህ መጠየቅ መቻል አለብህ ራስህን።
እንዲህ እየተፈጠሩ ያሉትን ነገሮች ሁላ እንዴት እንደምንፈታቸው ነው ያላቅም እኮ በጣም ግራ እየገባኝ ነው። እውነት ምን ማድረግ እንዳለብን እንኳን እኔ አላቅም።
አታውቅም አይደለ? So እኔ ልንገርህ፣ ካላወክ ምን ማድረግ እንዳለብህ ብሩኬ፣ አሁንም ቢሆን አልረፈደም። ሁሉ ነገር የማስተካከያ ሰዓት አላችሁ፣ ጊዜ አላችሁ። ስለዚህ ደውልላትና ያለውን ነገር fix አድርጉ። ሌላ ምንም እኮ እንትን የለውም። በቃ በስልክ አውሩ። እሷም እንደዛ ሆና እያያት ልብ ካላስቻለ፣ ስለዚህ ምንድነው ማድረግ ያለብህ? ደውል ሀይሚዬ ምንድነው ምናምን ነገር ብለህ ማውራት መቻል አለብህ እንጂ እንደዚህ በሩቁ ለኛ እየነገርከን ለእሷ ማትነግረው ከሆነ ጥቅም የለውም ብሩኬ። እዚህ ጋር በቃ ጥቅም የለውም፣ ምንም ጥቅም የለውም። ለኛ ብቻ ከሆነ እንደዚህ እያስረዳኸው ያለ ምንም ጥቅም የለውም። ይሄ በቪዲዮ መመላለስ ምንም ጥቅም የለውም። ዋናው ነገር ተግባር፣ ወደ ተግባር መግባት። ወደ ተግባር መገባው ደግሞ ደውለህ እንደዛ ስትላት፣ እንደዛ ካልካት so ቢያንስ እንኳን የሆነ step ወደ እሷ ቀረብክ ማለት ነው። ገብቶሃል አይደለ ብሩኬ? ስለዚህ እሷም እርግጠኛ ነኝ ከዚህ በኋላ እንደዚህ እንትን የምትል አይመስለኝም። ታወራለች። ምንድን ነው ያልተረዳሁሽ ነገር ብለህ ጠይቃት፣ ታወራለች። በቃ እንደዚህ ነው ልፈቱት የምትችሉት እንጂ በምንም መልኩ ሊፈታ አይችልም ካለበለዚያ እንደዚህ በሩቁ አንተም ሌላ ሀገር ሆነ እሷም እዛ ሁና hi bye አይነት ነገር ነው የሚሆነው። ገብቷችኋል? የማትጎዳበት ምንም ምክንያት የለም። ይኸው እያያችኋት ነው። የእሷን እንባ ማንም ሰው ማየት አይፈልግም። ማንም ሰው ማለት ነው። ብሩኬንም እንደዛው
ልትለኝ ነበር እና እሺ ምን ማርያምን በጣም ይከብዳል እኮ እየተፈጠሩ ያሉት ነገሮች ሳላቅ ቀጥዬ ቢሆን ሀሰንም ደብቆኝ ሀይሚም ደብቃኝ ቢሆን የሁሉ ነገር እንዴት ልናልፈው ነበረ? በጣም እኮ ነው የሚከብደው።
እሺ አሁን ብሩኬና ሀይሚ እንደዛ ደብቀው ቅርታ ቢሆን ኑሮ ምንድን ነበር የሚፈጠረው? ይህንን እስኪ ለእናንተ ልተወውና መልሱን ለእናንተ ልተወውና እስኪ ጻፉልኝና እመለከታለሁ። Comment ኡን እመለከታለሁ። እያንዳንዱን comment እየገባሁ አያለሁ፣ እመልስላችኋለሁ። እና ምን ይፈጠር ነበረ ብሩኬ ላይ ምን የሚፈጠር ይመስላችኋል? አሁን እንደ አንድ ዝም ብላችሁ በደፈናው ሳይሆን የምትመልሱልኝ ብሩኬ እንደ ብሩኬ በቃ እናንተ በብሩኬ ቦታ ሆናችሁ ምን ልል እችላለሁ፣ እንደዚህ እንደዚህ ብታደርገኝ ምን ልል እችላለሁ ብላችሁ ከዛ አይነት እሳቤ ከዛ አይነት angle አይታችሁ comment ላይ ጻፉልኝ። አንዱን comment pin አድርጉ። በዚሁም ደግሞ ማስተላለፍ የምንፈልገው መልእክት ቤተሰብ፣ የሆነ ሰዓት ላይ ቲክቶክ ላይ ተልኮልኝ ነበር የሆነ ቪዲዮ እና ያን ቪዲዮ ስመለከት family ጠቅላላ በጣም የሀይሚና የብሩኬ audience እያለቀሱ ነበር። እያለቀሱ ስለተጣሉ እንደዚህ እዚህ ደረጃ ላይ ስለደረሱ በጣም እያለቀሱ ነበር። ቤተሰብ እኔ ይህንን ነገር በቃ የሆነ እኔ መናገር ራሱ ይከብደኛል። Family የእውነቴን ነው የምነግራችሁ። እንደዚህ አይነት audience አግኝታችሁ ግን audience ኡን ቢያንስ እንኳን የሆነ ራርታችሁለት ሰላም ብትሰጡት ደስ ይለኛል። ምክንያቱም ይህ እንደዛ የሚያለቅሱላችሁ audience ነው ያላችሁ፣ እንደዚህ እንባ የሚያወጣ audience ነው ያላችሁ። እባካችሁ ቢያንስ እንኳን ለነሱ ስትሉ ሰላም ሁኑና አሳርፉ ነው እኔ ማለት የምፈልገው። Family ዎችም audience ኦችም እባካችሁ ከእንደዚህ አይነት ነገር እንትን ለማለት ሞክሩ፣ ለመቆጠብ ሞክሩ፣ ራሳችሁን ለማረጋጋት ሞክሩ ነው ማለት የምፈልገው። ምክንያቱም ይሄን ነገር የተናገርኩበት ምክንያት ህሊናዬ ስላልተቀበለ ነው። Family፣ የእውነቴን ነው የምነግራችሁ፣ እንደዛ ሆናችሁ ማየት ስለማልችል ነው። Family፣ በቃ እንደ አንድ ሰው እንደ አንድ ወንድማችሁ ነው እኔ የምናገረው። ሴትም ወንድም እንደ ወንድማችሁ እንድትመለከቱኝ ነው የምፈልገው እና በጣም ስላሳዘናችሁኝ፣ በጣም አንጀቴን ስለበላችሁኝ የእናንተ ስሜት የኔም ስሜት ነው ብዬ ስለማሰብ ነው ይህን መልእክት የምናገረው። So ያለው የዛሬው ቪዲዮ ይህን ይመስል ነበረ። እንዳትረሱት እባካችሁ ተረጋጉና ህይወታችሁን ለመምራት ሞክሩ። Still የነ ብሩኬ ህይወት የእኛንም ህይወት ነው እየነካ ያለና እባካችሁ ብሩኬና ሀይሚ ሰላም ሁኑና ሰላማችንን ስጡን። በዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ወዳችኋለሁ። Bye።